ሶማሌ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ከፍተኛ ጦርነት መቀስቀሱ ተሰማ። ይህ ውጊያ የተቀሰቀሰው በጌዶ ግዛት የሚገኘው በለድሃዋ ከተማ አካባቢ መሆኑን ሂራኒውስ በዘገባው አመላክቷል። በለድሃዋ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ መሆኗ ይታወሳል። ይቺ ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት የሶማሌ መከላከያ ሰራዊት ባካሄደው ውጊያ ከተማውን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት ኢትዮጵያ ወታደር መኮንኖች የከተማውን ሽማግሌዎች ካነጋገሩ በኋላ የሶማሌ መከላከያ በ72 ሰዓት ከተማዋን ለቀው እንደወጡ የሚል ትዕዛዝ ማስተላለፋቸው በስፋት ተዘግቦ ነበር። የተሰጠው 72 ሰዓት ካበቃ ቀናት መቆጠራቸው ይታወሳል። ነገር ግን ሂራኒውስ እንደዘገበው ትናንት በዚህ ከተማ አቅራቢያ በሶማሌ መከላከያ ኃይልና በጁባላንድ ኃይል መካከል ትናንት ነሐሴ 6 2017 ዓ.ም ከፍተኛ ውጊያ መካሄድ ጀምሯል ብሏል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑን አስረድተዋል። በለድሃዋ ከተማ ከኢትዮጵያና ከኬንያ ጋር የምትዋሰንባት ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የዘገበው ዘገባው ከሁለቱም ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱን አስታውቋል። የዛሬው የኢትዮ ከረንት ቀዳሚ መረጃችን ነው። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን አላችሁ? ወደ ኢትዮ ከረንት እንኳን ደህና መጣችሁ። ዕለታዊ የኢትዮ ከረንት መረጃ ከዚህ ሰዓት አንስተን ማቅረብ እንጀምራለን። በቆይታችን የምንመለከታቸው ሀገር አቀፍና ዓለም አቀፍ ጉዳይ ትሰማላችሁ። በያላችሁ በመልካም ቆይታ እንደሆንላችሁ ከልብ እንመኛለን። በዛሬ ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች እንደሚከተሉት ይዘን እንቀርባለን። በታሪካዊ መብቶች ላይ ብቻ ከማተኮር ይልቅ የሁሉንም የተፋሰስ ሀገራት ፍላጎት ከግምት ማስገባት ይገባል ሲሉ የዩጋንዳው መሪ ዩሪ ሙሴቬኒ ተናገሩ። ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር በካይሮ ተገናኝተው የመከሩት ዩሪ ሙሴቬኒ የዩጋንዳው ፕሬዝዳንት ስለ አባይ ወንዝ የወደፊቱ ዕጣ ፈንታ አንስተው መምከራቸው ተነግሯል። በዚህም በዜና ትንታኔያችን በሰፊው የምንመለከተው ይሆናል። የተባበሩት መንግስታት ድርጅት ለሩሲያና ለእስራኤል ማስጠንቀቂያ ሰጠ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልና ሩሲያንን አስጠንቅቀዋል። በምን ጉዳይ የሚለው የዜና ትንታኔያችን አካቶታል። ክቡራን ቤተሰቦቻችን፣ የኢትዮ ከረንት የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃለን። አሁን ወደ ዝርዝር ጉዳዮች እንገባለን። በያላችሁበት መልካም ቆይታ እንደሆንላችሁ በድጋሚ እንመኛለን። ፕሬዝዳንት አልሲሲ ግብጽ የናይል የውሃ ድርሻዋ እንዲነካባት በፍጹም ልትፈቅድ አትችልም አሉ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው በናይል ያላትን የውሃ ድርሻ እንዲነካ እንደማትፈቅድ በጽኑ አስጠንቅቀዋል። ፕሬዝዳንት አልሲሲ ይህን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ የሆነችው ዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ጋር በካይሮ ቤተ መንግስት ተቀብለው በጣምራ በሰጡት መግለጫ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው አሉ፣ 105 ሚሊዮን ዜጎችና 10 ሚሊዮን የሚሆኑ በሀገራቸው ያሉ እንግዶችን በህይወት የሚያቆየው ውሃ እንዲነካ ፍጹም እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ መናገራቸውን በጽህፈት ቤታቸው ባወጡ መግለጫ ሰፍረዋል። የታላቁ የህዳሴ ግድብ ግንባታ ከጅምሩ እንዲሁም እየተካሄደ አምስት ሙሊቶች በጽኑ ያወገዙት አልሲሲ በትናንትናው የጋራ መግለጫ በናይል ላይ የሚደረግ የተናጠል እርምጃ አገራቸው ውድቅ እንደምታደርግ የጸና አቋሟን አስታውቋል። ግብጽ በውሃ ደህንነቷ ለደቀነ የህልውና ስጋት ችላ ትለዋለች ብሎ የሚያስብ ማንኛውም አካል ተሳስቷል። ሁኔታውን መከታተላችንን እንቀጥላለን። በዓለም አቀፍ የተደገኑ ህጎች መሰረት በማድረግ የህዝቦችና የህልውና ሀብቶቻችን ማስጠበቅ ማንኛውንም እርምጃ እንወስዳለን ሲሉ አልሲሲ አስጠንቅቀዋል። አልሲሲ ይህን ያሉት ከ14 ዓመት የፈጀው እንዲሁም 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ አምስተኛው ዙር ሙሊት ተጠናቆ ምረቃው በመጪው መስከረም እንደሚካሄድ ኢትዮጵያ በቅርቡ መግለጿ ተከትሎ ነው። የነጭ ናይል መነሻ 15% የሆነው የውሃ ድርሻ የምታበረክተው ኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ በበኩላቸው የናይል የወደፊቱ ዕጣ ፈንታ አስመልክቶ ከግብፅ አቻቸው ጋር የተደረገው ውይይት ጠቅሰዋል። የናይል ሁኔታ ሰፋ ባለመልኩ ልናይ ይገባል። አንዳንድ ችግሮች የሚመነጩት ካቀራረባችን ነው። በታሪካዊ መብቶች ላይ ከማተኮር ይልቅ የናይል ተፋሰስ ሀገራት ዓለም አቀፋዊ ፍላጎትን ልናጤና ይገባል ሲሉ በኤክስ ገጻቸው ላይ አስፍረዋል። ፕሬዝዳንት ሙሴቬኒ በታሪክ መብቶች ላይ ማተኮር የሚሉት ዝርዝር መረጃ አላሰፈሩም። ሆኖም አሉ ፕሬዝዳንቱ፣ ግብፅ እንደ አውሮፓ አቆጣጠር 1959 የተፈረመውና አብዛኛው የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ባለ ታሪካዊ ተጠቃሚነት በሚል መርህ የወንዙ ውሃ ሙሉ በሙሉ የበላይነት ለብቻው የመጠቀም ፍላጎት እንዳላት ኢትዮጵያን በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑም ተጨማሪ ግብፅ 55.5 ቢሊዮን ኪዩብ ውሃ እንዲሁም ሱዳን 18.5 ቢሊዮን ኪዩብ ውሃ እንዲታገኝ 86% የናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነ ይጠቅሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩብ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅ ትገዛ የነበረው ብሪታንያ ለጥጥ ምርቷ በዋነኝነት ተጠቃሚ ያደርጓታል። ሙሴቬኒ አክለው ዓለማችን ለሁሉም ብልጽግና የመብራት አገልግሎት ተደራሽነት፣ መስኖ እንዲሁም የመጠጥ ውሃ ለሁሉም የሚደርስበት መሆን አለበት ሲሉ አጽንኦት ሰጥተው እነዚህ ዓላማዎችን በሙሉ በማቀፋችን በማካተት ሳይንሳዊና ፍትሐዊ መንገዶች በመጠቀም ማሳካት ይቻላል ብለዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሕዝብ ተወካይ ምክር ቤት በሰጡት ማብራሪያ ታላቁ የህዳሴ ግድብ መስከረም ወር ይመረቃል ብለዋል። በግድቡ የውሃ ሙሌትና ከግድቡ የሚለቀቀው የውሃ መጠን ከታችኛው ተፋሰስ ሀገራት ጋር ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌት ማከናወን እንደሌለባት ስትወተውት የቆየችው ግብጽ ይህንን በመርገም አስጠንቅቀዋለች። የግብፅ የውሃ ሚኒስተር ሃኒ ስዊላዊ ሀገራቸው በናይል ወንዝ ላይ የሚደረግ የተናጠል እርምጃ ትቃወማለች ሲሉ ባለፈው ወር ባወጡት መግለጫ አሳስበዋል። ፕሬዚዳንት አልሲሲ በዚህ መግለጫቸው ላይ ሙሴቬኒን ጠቅሰው በኡጋንዳ ግብፅ ማለት የአትክልት ስፍራ ማለት እንደሆነ እንደነገሯቸው አስታውሰዋል። ይህ አትክልት ስፍራ ከናይል ሌላ የውሃ ምንጭ የለውም፣ ዝናብም የለም። ግብፅ ይህን ትተዋለች ብለው ማሰብ ሕይወት አሳልፋ መስጠት ነው። ይህ ደግሞ በጭራሽ የማይሆን ነው ሲሉ የናይል የግብፅ ህልውና መሰረት ነው የሚለውን የቀደመ አቋማቸውን አንጸባርቀዋል። የሚዘንብላቸው ሰዎች ዝናብ የሌላቸው የሚያልፍበትን ሁኔታ በፍጹም አይሰማቸውም ብለዋል። ግብፃውያን የውሃ ጉዳይ በጣም እንደሚያሳስባቸው የገለጹት አልሲሲ እንደ ሙሴቬኒ ካሉ ብልህ መሪዎች ጋር በመሆን የግብፃውያን ሕይወት ፈጽሞ የማይጎዳ መፍትሄ መፈለግ ኃላፊ አለብኝ ሲሉ አስምረዋል። ግድቡ በሚመለከት በተከታታይ ሲካሄድ የነበረው የግብፅ፣ የሱዳን፣ ኢትዮጵያ የሶስትዮሽ ድርድር አንድ ወገን ሌላኛውን ለድርድር አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። ሌሎች ዓላማዎችን ለማሳካት የሚደረግ የዘመቻ አካል ሊሆን የሚችል እንደሆነ የጠቀሱት አልሲሲ ይህን በሚገባ እናውቃለን ሲሉ አጽንኦት ሰጥተዋል። አክለውም በሌሎች ጉዳይ ላይ ጣልቃ መግባት ማሴርና ጥፋትን ስንቃወም የቆየነው ጉዳይ ነው። የአፍሪካ ሀገራት ለዓመታት በበቂ ጦርነቶችና ግጭት ስቃይ ስላለፉ እኛን ለግንባታና ለትብብር ለልማት ነው የምንቆመው ብለዋል። ኢትዮጵያ የናይል ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ የውሃ ደህንነት ላይ አደጋ እንደማያረጋግጥ ስታስታውቅ ቆይታለች። የተባበሩት መንግስታት ድርጅት ለሩሲያና እስራኤል ማስጠንቀቂያ ሰጠ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤልና ሩሲያን አስጠንቅቀዋል። የእስራኤልና የሩሲያ ወታደሮች የጸጥታ ኃይሎች በጦርነት ቀጠናዎች ውስጥ በወሲባዊ ጥቃት ወንጀል ከተጠረጠሩ አካላት ዝርዝር ውስጥ ሊካተቱ እንደሚችሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ማስጠንቀቂያ ሰጥተዋል። ጉተሬዝ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከግጭት ጋር በተያያዘ በጾታዊ ጥቃት ዙሪያ ዓመታዊ ሪፖርት ያቀረቡ ሲሆን እስራኤልና ሩሲያ የሚቀጥለው ዓመት አስገድዶ መድፈር ወይም በሌሎች ጾታዊ ጥቃት አይነት ተጠያቂ ናቸው ተብለው ከሚዘረዘሩ ወገኖች መካከል ሊሆኑ እንደሚችሉ ተናግረዋል። ዋና ጸሐፊው እስራኤል በሚቀጥለው ዓመታት በአስገድዶ መደፈርና በሌሎች የጾታዊ ጥቃት ተጠያቂ ተብለው ልትዘረዘር እንደምትችል ጠቁመው ከበርካታ እስር ቤቶች፣ ማቆያ ማዕከላት፣ ወታደራዊ ካምፖች ውስጥ የእስራኤል የጦርና የጸጥታ ኃይሎች በፍልስጤማውያን ላይ ስለሚፈጸመው ጥሰቶች ከሚገኘው ተአማኒ መረጃ ጋር በተያያዘ እጅግ አሳሳቢ ስጋት እንዳላቸው ገልጸዋል። በተመሳሳይ ዋና ጸሐፊ በሪፖርታቸው ሩሲያ በዩክሬን እስረኞች የተለያዩ ጾታ ጥቃት ፈጽመዋል ብለዋል። ይህም ያደረገችው እስረኞች ለማዋረድና መረጃ ለማግኘት እንደሆነ ጠቁመዋል። በጦርነት ቀጠናዎች ውስጥ ሴቶች ላይ የሚፈጸም የጾታዊ ጥቃት እጅግ እየተበራከተ መምጣቱን መረጃዎች ይጠቁማሉ።